السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? الحمد لله رب العالمين፣ እኔ በጣም ሰላም ነኝ። ኢንሻአላህ ሁላችሁም በያላችሁበት ሰላም እንድትሆኑልኝ ምኞቴ ነው። ኢንሻአላህ ዛሬ ያው ብቅ ያልኩት ሳውዲ አረቢያ በየእስር ቤቱ በሚገኙ ወገኖቻችን ዙሪያ ያው የሁላችንም ቤተሰብም ጓደኛም ዘመድም ጎረቤትም ያልተያዘበትና እስር ቤት ያልገባበት ሰው የለም። በዚህ ሰዓት ሁሉም በየቤቱ አገር ቤትም ቤተሰብ ከዛሬ ነገ መጡ በማለት እየጠበቁ ነው ያሉት። የትም ቦታ ያለ ነው ሁላችንም እንደዛው ማለት ነው። ነገር ግን እያየን ወይም እየሰማን ያለነው ነገር የእውነት ልብ ያደማል፣ በጣም ያሳዝናል። መንግስትም አንዳንዴ በቃ አውቆ ነው የሚያስብል ስራ ነው እየሰራ ያለው። መቼም ለአንድ ሀገር ሕዝብ ከአላህ በታይ ያለው መንግስት ነው፣ ምንም ነገር ማድረግም ሆነም የሚችለው ለህዝቡ ማለት ነው። ነገር ግን ያን ያክል በእስረኞች ጉዳይ እየሰራ አይደለም ያለው መንግስትም ማለት ነው። እንግዲህ ለማንኛውም ያው አላህ ይርዳን፣ አላህ ኸይሩን ነገር ይሻልን ለሁላችንም፣ አላህ ይድረስላቸው። እንኳን ይሄን ያክል ጊዜ በእስር ቤት መሟቀቅ አይደለም። እኔ እንጃ የሳውዲ አረቢያን የእስር ቤት ህይወት፣ በህይወቴ ሳውዲ ምድር ላይ ስኖር አንድ ቀን እስር ቤት ገብቼ አውቃለሁኝና ምን ያክል ጨለማ እንደሆነ፣ ምን ያክል እንደሚያስፈራ፣ ምን ያክል እንደሚያስጠላ በአንድ ቀን አዳር አይቼዋለሁኝ። እንኳን ይሄን ያህል ጊዜ አይደለም። መቼም ያው እንግዲህ ሁሉም ነገር አላህ የፈቀደው ስለሆነ የሚሆነው፣ ካላህ የመጣውን ማንኛውንም ነገር ታግዞና ችሎ ማሳለፍ ያው የግድ ስለሆነ ነው ሁሉም ችለው የሚያሳልፉት እንጂ በጣም ከባድ ነው ማለት ነው። እና ዛሬ አሁን እስር ቤት ሁላችንም መቼም social media ተጠቃሚዎች ነን፣ እናየዋለን፣ እርግጠኛ ነኝ። እስር ቤት ቢያንስ ለሌላ ነገር መግለጫ የማይሰጡትና ለሌላ ነገር የማይሮጡትን እስር ቤት እንደነበሩ ወደ ሕክምና ሄደው እዛው በሕክምና ላይ እያሉ ህይወታቸው አልፏል ብለው ለጥፈዋል በፌስቡክ ገጻቸው። እኔ እንጃ ያንን እንግዲህ አንዲት እናት ቢያንስ የወለደ ያውቀዋል ስሜቱን፣ እንኳን የወለደ አይደለም ያልወለደ ራሱ ምን ያክል ከባድ እንደሆነ ህመሙን መረዳት ያን ያክል አስቸጋሪ አይሆንም ማለት ነው። እና 9 ወር ያውም በሰው ሀገር ስንት ስቃይ መከራ አለ። ቢያንስ እዚህ በእርግዝናው ከስራ ጋር ቢያምረን እንኳ ያመረንን የማናገኝበት፣ ቢደክመን የማናርፍበት ስንት ስቃይና መከራ አለው የሰው ሀገር። እንኳን ነፍሰ ጡር ሆኖ ልጅ ወልዶ ይዞ አይደለም በላጤ እናታችን ራሱ ስንት ስቃይና መከራ የምናሳልፍበት ነው። መቼም አልሐምዱሊላህ ያውም ያው ምንም አይባልም ወደን ፈቅደን እስከሆነ ድረስ የሄድንበት ማለት ነው። ቢሆንም ደግሞ እንደዛ 9 ወር በእርግዝና ከስራ ጋር ደክመው ወልደው በሰላም ልጃችንን ይዘን ሀገራችንን እንገባለን ብለው ልጅ መታመም፣ ከመታመም አልፎ ደግሞ ሕክምና ላይ እያለ ቢያንስ ልጃችሁ ሞተዋል ብለው፣ ይሄኔ እኮ ምናልባት እስር ቤት ያሉት ቤተሰቦች ላያውቁ ይችላሉ ልጆቻቸው መሞታቸውን። ቀድመውም ደግሞ በስርዓት ለእነሱ ላይነግሯቸው ላያስረዷቸው ይችላሉ። ቅድሚያ ያመጡትም የለጠፉትም ያሳወቁትም በፌስቡክ ገጻቸው ነው። ያንን እንግዲህ ምናልባት እስር ቤት የሚኖሩ እህቶቻችን ቤተሰብ ላያውቁ ይችላሉ። ምክንያቱም እንደዚህ አይነት ፌስቡክም ሆነ social media የሚከታተሉበት ስልክ ስለሌላቸው ማለት ነው። ምናልባት እንግዲህ ውጭ የሚኖር ዘመድ ቤተሰብ ካለ ያ ነው ያለውን ነገር እንኳን አይቶ ሊነግራቸውም ሊያስረዳቸውም የሚችለውና የእውነት በጣም ያሳዝናል። በጣም ከምንም በላይ ማለት ነው። ዛሬ ነገ ሁልጊዜ በቃ ጣጣቸው ምክንያታቸው አያልቅም። እየሰራን ነው። ከሰሞኑ በቅርብ ቀን በቃ እኔ ራሴ በሳት ስልችት ያለኝና ያስጠላኝ ነገር ቢኖር ዛሬ ነገና በቅርብ ሰዓት በቃ የነሱ በቅርብ ቀን ሁሌም በቃ አያልቅም ማለት ነው። እና ረመዳን እየመጣ ነው። በሰዓት ረመዳንን እንኳን መጥተው ከቤተሰብ ጋር ይጾማሉ የሚል ተስፋ ነበረን። እስኪ እንግዲህ ተስፋችን ካላህ ነው። አላህ እንደው እንደማንም ብሎ እሱ ካለ አይቸግረውም። ሰበቡን በአስባብ አድርጎ እንደው ማንኛውንም ነገር አላህ ያሳዝኑ ረመዳንን እንኳ ከቤተሰብ ጋር እንዲጾሙ ሁላችንም ዱዓ እናድርግ ኢንሻአላህ። በቃ ማለቴ ልመናችንንም ጩኸታችንንም ላላህ እናሰማው እንጂ የመንግስት ወይም ያለህ ነገር ምንም ተስፋ የለውም ማለት ነው። ኢንሻአላህ እሱ ኸይሩ ነገር ይሻ ማለት ነው። ከዛ ተጨማሪ ደግሞ ዛሬ በተሰጠው መግለጫ ላይ 35,000 እስረኞች ይገባሉ ነው ያለው የውጭ ጉዳይ ሚኒስቴሩ። እስር ቤት ከ100,000 በላይ እስረኛ አለ በየቦታው በየሽመንሲው ማለት ነው። ቢያንስ ሴቶቹ ቀርቶ ህፃናቶቹ ብቻ ይሆናሉ 35,000 ማለት ነው። እና 35,000 እስረኞች ገብተው ሌላውስ ቆይ ወዴት ነው የሚገባው ወይስ ወዴት ነው የሚሆነው? ምንድን ነው ለእነሱ የሚደረግላቸው? ምንድን ነው የሚሆኑት? አላህ አለም ብቻ ምን አስበው እንደሆነ ማለት ነው። ምናልባት እንግዲህ ረመዳን ከመግባቱ በፊት ያችን 35,000 እስረኛ ያስገቡና ልክ የዛሬ ዓመት አካባቢ ነበረ 42,000 እስረኞች ያስገቡትና ሁልጊዜም በየቦታው 42,000 ያስገብተናል እያሉ እንደሚያወሩት ይችንም 35,000 ህዝብ አስገብተው 35,000 እስረኞችን አስገብተናል እያሉ በቃ ለማውራት እንዲመቻቸው ይሆናል ይችን የሚያመጧት ነገር። ያው ሌላው ባለበት ይበስብስ እንደሆነ የያዙት አቋም አለሁ አለም በሰዓት የሚሞተው ብዛቱ የሚያብደውም እንደዛው። እንደዚህ ከሆነ ደግሞ ተስፋቸውን ጭራሽ ዛሬ ትበራላችሁ፣ ነገ ትበራላችሁ፣ በዛ ነው በዚህ ነው እያሉ የባሰ ህመማቸው እንዲጠናና ልባቸው እንዲሰበር እያደረጓቸው ነው ያሉትና ትበራላችሁ ልገቡ ነው ሲሏቸው ሲደሰቱ፣ አይ ቀርቷል እንደዚህ ነው ሲሏቸው ደግሞ ሲከፉ፣ ብቻ እኔ እንጃ ምን እንደሚሆኑ ማለት ነው። እና ሁላችንም በዱዓ እንበርታ ኢንሻአላህ። አላህ ይርዳቸው፣ አላህ ይገዛቸው። ከሱ ተስፋ አይቆረጥም። አላህ እንደማንም ብሎ ወደ ሀገራቸው እንዳመጣቸው በያለንበት ዱዓ እናድርግ ማለት ነው ውዶቼ። እና የሚገርመው ነገር እዚህ ቤተሰብ ጋር በቃ እንጃ ከመጣሁ ጀምሮ ቢያንስ ልጆቻቸው ሁለት ሶስት ሰደው አንድ ሁለት ያልተያዘባቸው ከየቤቱ በቃ ያልተያዘ ሰው የለምና ሁሉም በቃ እኔ እንጃ እንደዚህ social media ፌስቡክ፣ ዩቲዩብ የሚከታተል ልጅ አላቸው የሌላቸው ግን በየቤቱ ሬዲዮ የሌለው የለምና በቃ ስለ እነሱ እስኪ ዛሬ ስለ እስረኞች ምን ተባለ እያሉ የሚጠያየቁትን በቃ በየቡናው የሚያወሩት ይህን ሬዲዮ እየሰሙ ስለ እስረኞች ነው ማለት ነው። በቃ እንደዚህ ሊመጡ ነው ተብሏል ሲባል እናት ቤተሰብ ያለ ደስታ በቃ ልጄ ሊመጣ ነው አሉ፣ ሊያሳፈሯቸው ነው አሉ። እንደዚህ ደግሞ እንደዚህ ተብሏል ሲባል በቃ የሚሰማቸው ስሜት እዚህ ቤተሰብ ወይም ውጭ ያለው ሰው እንደዚህ አይነት ስሜት የሚሰማው እኔ ራሱ እስር ቤት ያሉት ምን አይነት ስሜት እንደሚሰማቸው ብቻ አላውቅም። እና በጣም ከባድ ነው። ኢንሻአላህ እንግዲህ አላህ ይርዳን፣ አላህ ይገዘን። ለሁላችንም በያላችሁበት ዱአ አድርጉ ማለት ነው። አብሽሩ። በተረፈ እንግዲህ ኢንሻአላህ ሁላችሁም subscribe፣ like፣ share በማድረግ አበረታቱኝ። ያው የኢትዮጵያ data እንደ መዳም ቤት ዋይፋይ እንደ ልብ አያደርግምና ኢንሻአላህ ያው እኔም ደግሞ ተስፋ ላለመቁረጥ ነው ጀምሬ የነበረውን የቀጠልኩት ማለት ነው። አብሽሩ ኢንሻአላህ አላህ ካለና አላህ ካገዘኝ የተለያዩ ብዙ ስራዎችን የምሰራ ይሆናል ያው ካላህ ጋር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።